ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር በዚህ ሰዓት የሚቀርበው ዝግጅት ቀርቧል። የዛሬው እንግዳዬን አስረስ በቀለ ኮሜዲያን፣ የህፃናት መጽሐፍ ደራሲ፣ የልጆች ፕሮግራም አዘጋጅ፣ ተዋናይ፣ ፊልም produce ያደረገ የብዙ ሙያ ባለቤት ነው። እግር ኳስ ግን አይችልም። እግር ኳስ አይችልም። ስፖርት ላይ ብዙ ተጫወት ብለን ጋብዘነው የቦክስ ጓንት ይዞ የመጣ ነው። አስረስ እንኳን ደህና መጣህ።
እንኳን ደህና ቆየን ደሬ።
አስረስ በቀለን ነው ዛሬ የጋበዝኩትኝ። የእሱን ስራዎች አይተን እንድንመለስ መጀመሪያ ሙያተኛ ነው ተብሏል። እችን እጣ ታወጣና አንድ ነገር ታበላኝና ከዛ ነው የምናወራው።
እሺ።
እጣ እናውጣ።
እጣም አለ?
እኔ ነኝ የማነሳው።
ስንት ብር ነው?
እኔ ነኝ የማየው።
ነው?
አዎ፣ እኔ ነኝ የማየው። አዘጋጁ ነኝ። እሺ፣ አዘጋጁ ስለሆንኩ ለነገሩ ጥሩ ወቅቱ ጥሩ ነው። ገንፎ ታበላኛለህ። ትችላለህ?
በስመ አብ። ገንፎ ስንዴው ምንድን ነው ማለት? ስንዴው ምንድን ነው? እህሉ።
እህሉ እህል ነዋ።
አይ እህል አይደለም። ገብስ አለ፣ አጃ አለ።
የትኛው ይሁንልህ?
ገብስ።
ገብስ።
ምክንያቱም ሙያ ይጠይቃል፣ እሱ ከባድ ሙያ ይጠይቃል።
ገብስ ሙያ ይጠይቃል።
አዎ። እና ከጎኑ ደግሞ ቡላ ቢኖር ጥሩ ነው።
እዚሁ እንድንኖር ነው እንዴ?
አይ ላዩ ላይ ደግሞ ባቄላ አሹቅ ነገር ጣል ጣል ቢደረግበት የበለጠ ምግቡ ያምራል።
ቆይ ቆይ፣ ይሄ ከ World Food ጋር ተነጋግረን የምንሰራ ይሆናል።
ነው እንደዛ ይቻላል።
እሺ፣ ምግቡን ገንፎውን ሰርቶ ሊያበላኝ ነው። ገንፎውን እንብላ። እስከዛ ከአስረስ ስራዎች ጥቂቶቹን አይተን እንመለስ። እኛ ወደ ምግቦቹ እንሄዳለን።
ኤሊው ነው የምንለው። እሱ በኋላ ላይ እንኳን ወደ beach አካባቢ ሳር አካባቢ ነው የሚውለው። ስለዚህ እሱ ነው። እኔ ግን ይገርምሻል ቅሬታ አለኝ። አሳ ላይ ራሱ ቅሬታ አለኝ። አሁን አንዳንድ የአሳ ዝርያዎች የሚሰለጥኑ አሉ። እነሱንም ማስተማር እፈልጋለሁ። የሚቀረው አለ። አሳ ራሱ ይቀረዋል እኮ ልብ አላላችሁትም እንጂ አይቀረውም? ይቀረዋል። አሳ ራሱ ይቀረዋል። አሁን አሳ የጀርባ አይችልም። Imagine ምን ማለት ነው? አሳ ይሄ ነገር የሚጠበቅ ነገር ነው። አሳ ካልቻለ አስተምረዋለሁ።
የጀርባ እንኳን
የጀርባን ቢራቢሮ ምንም ይማራል፣ መማር አለበት።
ምን ግን አንተ አገርህን ወክለህ አትወዳደርም ለኦሎምፒክ ምናምን?
በዚችዋ እንዴት ብዬ እግዜር ያሳይሽ፣ እንዴት ብዬ አንተ ታውቃለህ።
ያ በጣም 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 ጎበዝ ዋናተኛ ነው።
ሰቀ።
አሁን ከዚህ ጫፍ እዚህ ጫፍ ስንት ደቂቃ ይፈጅብሃል?
ምን ደቂቃ ይፈጃል? እኔ ስገባ ውሃ ወደ ውጭ ይወጣል እንጂ። ከዚህ ጋር ይቅር፣ ከታች አይሻልም? ለመሰልሽ እንደዚህ ነው የምገለበጠው። ቆይ ቆይ ቆይ፣ አሳይሻለሁ፣ ቆይ አሳይሻለሁ። እንደውም ላይ ይሻል ነበር።
ከላይ ከላይ። ከዚህማ ኤልሲም ትገባለች።
ቆይ ቆይ ቆይ፣ ከዚህ ይሻላል። በቃ መሰልሽ ማለት ነው። የሰው ነፍስ ማለት ነው።
ወይኔ።
ታውን ሲያይ ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት ነው?
Warm up ፈጠረ። ከዛ ማለት ይሄ ሙቀት መፍጠር።
Warm up ሙቀት መፍጠር ማለት ነው።
መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱ ነው ያለው አልኩና አወለኩለት።
የለበስሽውን?
የለበስኩት።
እሺ፣ ከዛስ?
ከዛ ያ warm up ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ።
እሺ።
ቀሚሱን ከላይ የለበስኩትን አወለኩለት። ጉዱ ነው ያለው ብዬ ነው ግን።
ቀሚስሽን አወለቅሽ እንዴ? እሺ፣ ከዛስ?
የሚያመጣውን ጉዳ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ትንሽ ቆየና ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት።
እንዴት? ከዛስ? በእናትሽ እኔ ብቻ ሳልሆን ተመልካቾቻችን፣ እድምተኞቻችን በሙሉ ልባቸው ተንጠልጥሏል። ከዛስ?
ማ ሙታንታ ወለቀ፣ ቀሚስ ወለቀ፣ ኮንጎ ጫማ ወለቀ። በኋላ በ launcher ልመታ በዙ 23 ይሳተኝ በአዳፍኔ አዳፍነኝ የማውቀው ነገር የለም። ልናገር?
ምንድን ነው የምትናገረው? ገንዘቤን ስጠኝ፣ በቃ ገንዘቤን ነው የምፈልገው።
እሺ ጋሽ፣ እኔ እኔ ገንዘብን አልከለክል፣ ገንዘብን የመከልከል ፍላጎትም የለኝም። እኔ በአጋጣሚ ብሩን ሰጠኸኝ፣ ጠቀምበታለሁ ብዬ እንዳያስኩት እማማ ትልቁ አረፉ ተብሎ አገር ቤት ተደውሎ ሄድኩ። አገር ቤት ሄድን። እማማ ትልቁን አልቅሰን ቀበርን፣ አልቅሰን ቀበርን። ተላቅሰን ስንመጣ መንገድ ላይ ሽፍታ ይዞ ሌሎቹን እኔ ላይ ምን እንዳየ አላውቅም። በቡታንታ ብቻ ሸኘኝ። እንደምንም ግድ የለም ይሁን ብለን ለምነን እንደገና ተንፏቀን ተንፏቀን አዲስ አበባ ልክ ስንገባ የእንጨት መሰንጠቂያ ድርጅቱ ተቃጠለ ተብሎ ልክ እንደገባሁ ያኝን የእንጨት መሰንጠቂያውን ገና እየነደደ ነበር። ደረስን፣ እዛ ደረስን። ያንን ለማጥፋት ሰነድ ምናምን እንዳይበላሽብኝ ሰነዶችን ወደዛ ወደዛ ለማድረግ ስፈልግ ፖሊሶች ሌባ መስያቸው፣ እቃ መዘርፍ ሌባ መስያቸው ከመንገድ ነው የመጣሁት ብያለሁ። ሁለት ሶስት ቦታ ሲሉኝ እንደገና ሆስፒታል ገባሁ። ሆስፒታል በምን ልታከም፣ በምን ላምጣ? ሆስፒታል 2 ወር ተኛሁ። ስወጣ የወንድሞች ልጆች አሉ፣ የራሴ ልጆች አሉ። የትምህርት ቤት ሂሳብ ተባለ። ያንን የትምህርት ቤት ሂሳብ ከየት አባቴ ላምጣ? ሀገር ውስጥ ገቢ መጣ። እሳት ለብሶ እሳት ጎርሶ መጣ።
አልቃል ወንድሜ። እስቲ እጅን ያዛት፣ እስቲ እጅን ያዛት፣ እጅን ያዛት እስቲ ወንድሜ።
እንደማይቸግርብኝ አውቃለሁ ጋሼ።
በፈጣሪ እስቲ የተቻላችሁን እስቲ ኪሳችሁ ውስጥ ያለውን ለወንድሜ።
ጋሼ ከሆነ ግን አንድ 5,000 ብር ብትጨምርልኝ። ንግባዬ ነው ኩሽና።
አዎ፣ ሁሉ ነገር ተዘጋጅቷል። እጣውንም ታውቀዋለህ። ተመልካቾቻችን የጥበብ በፋና ኩሽና ውስጥ ነው ያለ ነው። እንግዲህ በእጣው መሰረት ገንፎ ደርሶታል። ሼፍ አስረስ በቀለን እናየዋለን። እንግዲህ ገንፎ ነው።
አመጋገቡ በማንኪያ ነው። በእጅም ሊበላ ይችላል።
ገንፎ
የገንፎ ባህሪ በእጅም እንደዚህ አድርገህ መብላት ትችላለህ። በጭልፋም መብላት ትችላለህ። ማለቴ ተመሳሳይ ናቸው። አሁን ይሄ ሹካና ጭልፋ ትንሽ ነው ልዩነታቸው።
እሺ፣ የታለ እንትኑ?
ምኑ?
የተዘጋጀው ነገር?
ይኸው ውሃ እያፈላው ነው።
እሺ፣ ከመቼው ገብተህ?
ውሃው እንደፈላ መፍላቱን ከፍተህ ታረጋግጣለህ።
እሺ፣ ባንከፍትስ?
መልሰህ ትዘጋዋለህ።
እሺ።
ከዘጋው በኋላ ጥንቃቄ ያስፈልጋል። ይሄ አሁን ብርጭቆ ነው። ልክ ሲፈላ ትቀንስና እዚህ ውስጥ ታደርጋለህ። ሰላጣ እንትን ሽንኩርት ከተፍ።
እንዴ፣ ምን ላይ?
Okay፣ ለካስ ገንፎ ነው። ይቅርታ።
ተመልካቾቻችን እንግዲህ ምን እንደሆነ የሚነካውን ነገር ሁሉ ግራ እየገባን ነው።
አሁን
ሼፍ አስረስ ነው እያልኩት ነው። አሹፍ አስረስ ነው። አሹፍ።
No, no, no፣ አይደለም።
እሺ፣ አሁን ምንድን ነው የምናደርገው? ሽንኩርት ምን ይሰራል?
ገንፎ ነው ያልከኝ።
አዎ።
ውሃው አለ፣ ድስቱ አለ። መጀመሪያ ድስቱ ነው፣ ቀጥሎ እሳት ነው።
አዎ።
ሁለቱ አሉ፣ ውሃው አለ።
የት ሄዳል?
አዎ፣ ውሃው አለ፣ አንተ ውሃው አለ። ቆንጆ እየፈላ ነው። ትንሽ ሲፈላ እንቀንስና እዚህ ላይ እናደርጋለን። ለምንድን ነው እንደዚህ የምናደርገው? ምናልባት ሊወፍር ይችላል። ሲወፍር ትንሽ ደግሞ ጨብ ታደርግበታል። እንደገና ሊቀጥን ይችላል። ዱቄት ትጨምርበታል። ይቅርታ፣ አይጨመርም። ለክተህ ማስገባት ነው ያለብህ።
ራብ።
ቃሪያ አያስፈልግም።
እንዴ ገንፎ ላይ
ከባድ ስንትን የመደብክብኝ።
እስከዛ ሙዝ ልብላ አንተ እስከምትሰራ።
እስኪ ሁለት ሙዝ አንሳ፣ ለእኔም አንሳልኝ፣
ኧረ በረሃብ ልሞት ነው።
ለእኔም አንሳልኝ።
በረሃብ ልሞት ነው። ኧረ ስራውና እንብላ
እኮ ገና አልፈላማ እንዴ? ምን ሳይፈላ ምን ላብራ? እስከዛ ሻይ ላድርግልህ፣ ትንሽ አፍልቼ ሻይ በዳቦ ላስከዛ እስኪደርስ ድረስ።
ስኳርስ?
እንደ ልጅ ሆንክብኝ እኮ። ስኳር በጨው ጠጣ።
አስረስ ጊዜያችንን እየገደለ ነው።
ምን ላድርግ ታዲያ? ውሃ ነው፣ ውሃው ሳይፈላ እንትን መክተት አልችልም።
ምን ላይ ነው ያስቀመጥከው?
ይኸው በቃ።
በረዶ ላይ ነው።
ፈልቷል።
እሺ፣ እንዳያቃጥልህ። እሺ።
አሁን ይኸው እንትኑም አለ። ይሄ ተልባ ነው።
እሺ።
ተፈጨ ተልባ።
እንቀመው።
ይሄ ፍርኖ ዱቄት ወደፊት እኔ ከጨረስኩ በኋላ ትቅመዋለህ። እኔን እጀ ሰባራ አታደርገኝም።
ራብ ራብ።
እንግዲህ እሱ ይጠብቀን እንዳያንስ እንጂ ይሄኛው ለሌላ ነገር ነው። ለቀዳዳ ቀዳዳ ያለው ለወጥ ነገር መሰለኝ።
እስቲ።
አዎ። እስኪ መያዣ ነገር ፈልግልኝ ታግዘኝ።
ልብሴ።
ቆይ ቆይ፣ በልብስ አዎ፣ አምጣው፣ ያው ነው። ያዝልኝ፣ እዚህ ጋ ያዝልኝ፣ ያዝልኝ፣ ያዝልኝ። ሁለት ቦታ ይቻላል።
ላይ ነው።
አይደለም፣ እንትኑን ያዝልኝ እንጂ
ነው እንዴ? እኔ እኮ ሰው እንዳይ
ደግሞ እንትንም ይፈልጋል፣ ጉልበት ይፈልጋል።
ጉልበት ይፈልጋል።
እስኪ አግዘኝ፣ እኔ ሊያዝልህ። ያዝ፣ ምታው፣ መታ መታ አድርገው።
ነው?
አዎ።
አግዘኝ።
እሽት አድርገው፣ እሽት አድርገው። ወሬ ቢሆን ታሸዋለህ በደንብ።
አዎ፣ ግን እኔ ብዙ ጉዳት ላይ ስለሆንኩኝ ጃጅ
Okay። በነገር ላይ እንኳን እግዚአብሔር አተረፈ። በጣም ታላቅ ወዳጄ ነህና ሳልናገር
እዚህ ላይ ቆስጣ እናድርግ።
ቆይ እንትን ጥብስ እንጨት ቢሆን ጥሩ ነው። ምክንያቱም አንተ ከስጋ ስለማትለይ
ጾም ነው።
ስጋ መስሎህ ትንሽ እንድትበላልኝ ይሄ ነገር ሊጓጉል ነው መሰለኝ። ቆይ እስኪ፣ ቆይ እስኪ አውርዶ እዛ ጋር እዚህ ጋር እናትህ እንዳይበላሽ፣ እንዳይበላሽ፣ እንዳይበላሽ።
እዛ ጋር እኮ እንዴ!
ቆይ ቆይ ቆይ፣ ውሃ አለ። የውሃ መያዙ ጥሩነቱ እዚህ ላይ ነው።
እንዴ ቀስ እያልክ ወደ ቤት ልትወስድ ነው።
ደሬ ልጅም ሆነ እንደዚህ አልበላም። ኳስ ተጫውተህ ስትመጣ በየነ መርር ትምህርት ቤት እንደዚህ አይነት ገንፎ እንደፈለገ ይሁን እንዲጓጉል አልፈልግም።
ሊሰበር ይችላል እንጨቱ። ተመልካቾቻችን ተመልካቾቻችን ፒዛ ነው እንደመሰለው።
ማንም ሰው እንደዚህ ሰርቶ አያውቅም ገንፎ። እኛ በ77 ዓመተ ምህረት የበቆሎ ገንፎ ሸርክተነዋል። አልበላም እንደ አንተ እሱን?
በቆሎ ነበር እንዴ ያኔ?
ዋናው ምግባችን እሱ አልነበረም።
ይሄ ነገር ግን ሳየው
ይኸውልህ ይጓጎል አንድ ትልቅ ታገኘ። ይሄ ሙያ እንትን ቾክ አይመስልም? ቾክ።
አይ ቀላቅለው እንጂ መብሰሉ አይቀርም
አይ ማለት እጀ ሰባራ ያደርገኛል።
ነው አለህ እንዴ?
ምን እጅ? አይ ያንቺ እጅ ሰሞኑን ደክማለች። ቆይ ቆይ እንልቀም ለምን መሰለህ መለቀም አለበት። ቆይ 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 አንድ እሳት መምታት አለበት አይመስልህም?
በረሃብ ማለቂያ ነው።
ትንሽ ውሃ
በረሃብ ማለቂያ ነው። ዘይት መቼ ነው የሚደረገው? ዘይት።
ዘይት ቆይ ትንሽ ይብሰል፣ መብሰል አለበት። አሁን ኳስ ተጫዋቾቻችን ምግብ ከልጅነታቸው እንደዚህ ቢበሉ ደህና ጎሉም ይቀርባቸው ነበር። ራቃቸው እኮ።
የኬንያ ተጫዋቾች እኮ ጎሉ ጋር የሚደርሱት በእንደዚህ ነው።
በቆሎውን፣ ስንዴውን፣ ገብሱን ሁሉን ነገር እንደዚህ አይነት ነገር ለአንጀት ጥሩ ነው። እኛ እኮ
በመሸጥ ነው በመሸጥ።
በመሸጥ ብቻ አይደለም ደሬ፣ ምን መሰለ ምግብ በጣም ወሳኝ ነው ለልጆች። አሁን ትምህርት ቤት ለሚሄዱ ልጆች ሁሉ አይነት ነገር አትክልት ቢበሉ፣ በተለይ ገንፎ፣ የበቆሎ ገንፎ ቢለመድ በጣም ጥሩ ነው። ጠንካሮች ይሆናሉ።
ሼፍ አስረስ ብዙ ነገር እየመከረን ያለው ጥሩ ነው እየሄደ ያለው አካሄዱ ጥሩ ነው፣ ግን ቶሎ አይደርስም ምግቡ።
ምግብ
ይሄ ምንን ያሳያል?
የገንፎ ባህሪ ነው።
የገንፎ ባህሪ ነው በሚል ነው እንጂ እኔ አሁን ቀደም ብዬ ባልበላ ኖሮ ገሎኛል።
ችግሩ ከኔ አይደለም።
ውሃ ይጨመር ውሃ ይጨመር እያለ ዛሬ ገንፎ ሳይሆን ውሃ ነው የሚያበላኝ።
አንተ ብትሆን ኖሮ ቆይ ትንሽ
11ኛ እኮ አሁን ስጨምር እንተው።
ተመልካቾቻችን ጉልበት ስለሚፈልግ ነገርየው እያረፍን መሆን አለበት። በዚህ አይነት እናቶቻችን በጣም ጠንካሮች ናቸው ማለት እኮ ነው።
ሳይሆን እኔ ይሄን ነገር ፈራሁት።
አይ ጥሩ ነው። አታይም? ተሽከረከረ።
ሆዳችን ውስጥ ገብቶም ጉልበት
ይኸው ተሽከረከረ፣ ደስ ይበል። አየህ፣ ይኸው ተሽከረከረ። አየህ፣ አሁን እንደ ልብ ሆነ ማለት ነው። እንደዚህ አድርጓል ደግሞ ጭልፋው ብዙ ሙያ ይፈልጋል። ይሄ ዝም ብሎ እነ ሰራዊት እንደሰሩት አይነት ፈንዱሻ አይደለም። ይሄ ትልቅ ሙያ የሚጠይቅ ነገር ነው። ብዙ ጊዜ ይኸውልህ አሁናችን ሹልክ አድርጌ ለማውጣት
ከወደኩኝ ተስፋ እንዳትቆርጡ፣ የሚጨርሱ አይቀርም። እኔ ግን በቃኝ።
አይዞህ
ገንፎ ሳይሆን ገርፎ ሊጥለኝ ገርፎ ሊጥለኝ መሰለኝ።
አይዞህ አንድ ቀን ትበላለህ። ዛሬ እንኳን ባትበላ ሌላ ቀን ትበላለህ።
በቃ ምግቡ ሰሞኑን ይደርሳል ነው የምልህ።
አይ ደርሷል። በቃ አሁን
ቤተሰቦቹ እንኳን ታዘቡ።
አይዞህ። እኔ አንዴ ወንድሜ ሆሳና በቀለ እንደዚህ ገንፎ ገንፋ ተብሎ ድሮ
በአመቱ ደረሰ።
አረ በቃ ተጠባብቆ በምን ይነሳ? እሺ አሁን እዚህ ጋር ምን እናደርግ መሰለህ? መጀመሪያ እንትንን ሞራልን በሙዝ ዝጋው። እንካ ይሄ እስኪስተካከል ይህን ብላ አንተ ያስ ልጄ።
ማንም እንደዚህ አብልቶኝ አቅም ተንገብግቤበት ቸገረው።
ቆይ እኔም መብላት አለብኝ። ሰዓት እኩል የፈጀ ነው።
ገንፎ እኮ ነው የተባባልነው።
እኮ ያው ነው፣ ተመሳሳይ ነው። እዚህ ከምንቀላቅለው ውስጥ ብንቀላቅለው እንዴት ነው ገንፎ?
ከአንተ ገንፎ ይሻላል።
አሁን እዚህ ላይ ሸንኮራ ብትጨምርበት በቃ።
አልወርዳ የሆሳና ነገር ነው።
የሆሳና ገንፎ በሰፈር ውስጥ ይታወቃል። ታላቅ ወንድሜ ነው። እስካሁን ድስቱ አልተላቀቀም። እሱ
ብረት ድስቱ ላይ ከተረፈ ሰሞኑን እንበለዋለን።
እዚሁ ነው እንደምታድረው። ይኸውልህ አየህ ገንፎ እንዲህ ባለሙያ ይጠይቃል። አሁን ሌላ ጊዜ ቢሆን
እንዴት ነው አሁን የምንበላው?
አንተ ምን በእንጀራ ቢሆን ልትበላው ትችላለህ፣ አይታወቅም። እንደዚህ መሰለኝ እንደዚህ ታደርግና እንደዚህ ለማድረግ ፈልጌ እኮ ነው ቅድም ድስቱ ላይ ትልቅ ሚና የተጫወትኩት።
መሀሏ ልከፍታት
ኩሬ እንሰራለን። ይኸው
አንተ ይሄ ምንድን ነው የወለደ ጋ ምናምን ጋር ብዙ አዘውትረሃል ማለት ነው። አራስ ጥሪ ምናምን
አዘውትራለሁ። ሲወለዱ ማጫወታቸውን ያደለው አልቀርም።
ነገሩ።
ዛሬ ጾም ስለሆነ ደርዬ በተልባ አድርጌ ነው ማበላ። ተልባ እዚህ ውስጥ ጠብ አድርጋለሁ።
ይገናኛል ግን
እንደምንም አንተ አገናኘው። እኔ እንግዲህ ይኸው እንደዚህ ተልባ።
እሺ፣ ተልባ አለ።
እሺ፣ ዝም ብዬ በግምት ይበቃል።
በቃ አይደል?
እሺ፣ ዘይት ይሄ ዘይት ነው። ዘይቱን ደስ እንዲል ደግሞ appetite ክፍት እንዲል ታንቆረቁረዋለህ። ዋናው appetite ነው። አሁን ሙዝ አብልቻለሁ አይደለም? አሁን ቃሪያም መብላት ትችላለህ። በቃሪያ አድርገህ መብላት ትችላለህ። እሺ ይቅርታ፣ መጀመሪያ ለአመጋገብ ደስ እንዲል ይሄ እጅ መጠረግ አለበት። አየህ እጅህን አሁን የቅባት ምናምን ሲበዛ እጅ ላይ ጥሩ አይደለም።
እነዚህ ጣሉ ቾኩ
ቾክ ብላልኝ እስኪ አሁን ይኸውልህ ደግሞ አነካካው እንደዚህ ይለወሳል። ይኸውልህ በተልባ
ጾም ሆነ እንጂ እኮ
ደግሞ እጅንም ይጠግግልሃል ያጥንትህን ታመምከውን።
እስቲ ቆይ
አዎ፣ እስኪ ብላ ቆይ እሺ።
በተልባ
እንዲሁ ካስፈለገ ደግሞ እንትን አትክልት ፍላጎት ካለ እንደዚህ ለሞራል እንደዚህ እዛ ባትበላውም እንደዚህ ፊት ላይ ምናምን እያደረግ ቆንጠር ታደርግና እንዲህ ታደርጋለህ።
ቅድም ጨው ስታደርግ አየሁ ልበል።
ውይ ረስቼዋለሁ በእናትህ። አይ ሐኪም ከልክሏል ጨው አይደል?
እኮ ለዚህ ነው እኮ።
እሱም ብዬ ነው።
አዎ፣ ግን ሐኪሙ ትንሽ ጨው ቢኖር ጥሩ ነው ብሎ ነበር። ትንሽ ጨው ብሎ ነበር።
ልጨምርልህ አሁን እዚህ ላይ አይሆንም። በቃ እንደ already ረስቼዋለሁ። በሚቀጥለው ገንፎ ላይ
አይ እዚህ ጋር ትንሽ
ላድርግልህ።
አዎ፣
እጄ ጣፈጠ። ያዛ አንተ ቲማቲም ያስበዚህ ባዶ እጅን ከምትሆን ባዶ እጅ ሰው መሆን የለበትም።
አያያዙ ጥሩ ነው።
አንተ እንኳን ሽንኩርትም ትይዛለህ። በቃ ብላለኝ እስኪ
ደገፍ አድርገው ወደዚህ
መጎራረስ ስለማይቻል
አሁን ጨው ስላለው ጥሩ ነው። ሼፍ አስረስ በቀለ አሪፍ ገንፎ ነው የሰራው።
እንትን ካለ
ባለቀ ሰዓት ጨው በመጨመሩ የተሰራውና ልፋቱ መና አልቀረም። ይሄ ማለት አንድ ቡድን አጥቅቶ አጥቅቶ መጨረሻ ላይ አግብቶ እንደማሸነፍ ማለት ነው።
የገጠመኝ ፈተና በጣም ከባድ ነው። ይህን ገንፎ በምሰራበት ሰዓት አንድ የተረት መጽሐፍ እጽፍ ነበር። ግን ይሆን አንድ ይሆናል።
አይ ጥሩ ነው፣ በስሏል።
በስሏል። የገብስ ነው አልከኝ።
የገብስ ቢሆን ሙያዬን የበለጠ ታየው ነበረ።
የምንድን ነው ይሄ?
ይህ ፍርኖ ዱቄት ነው።
ብላ እንጂ። እና በኋላ እንጨርሰዋለን።
በኋላ ብንጨርሰው ይሻላል። አሁን ጠዋት ጠዋት እየጠራ ደግሞ ስራ ላይ እንዳትለኝ አንተ ነገር እቺ ጾም እስክትወጣ ድረስ የአስረስ ሴት ገባ እንዳትል።
አንድ ቾክ ደፈጠጥኩ። ይሁን።